السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فقد تناولنا من دروسنا الماضية من شرح هذه الرسالة للإمام ابن باز رحمه الله تعالى الذي سماها العقيدة الصحيحة وما يضادها. ከዚህ መጽሐፍ ላይ 14 ትምህርቶችን አሳልፈን ነበረ። የተለያየ ርዕሶችን የተለያየ ነጥቦችን በውስጡ አይተን ነበረ ማለት ነው። መጨረሻ ላይ አይተን ያቆምነው ወሁወ አልኢማኑ ቢሩሱሊ በነቢያቶች ማመን ሲባል ምንድነው የሚለውን ነገር ነበር አይተን ያቆምነው ማለት ነው። አላህ ካለ ዛሬ ቀጥሎ ያለውን ነጥብ እናያለን። ወሁወ አልኢማኑ ቢልየውሚል አኺሪ በመጨረሻው በትንሳኤ ቀን ማመን የሚለው ማለት ነው። በመጨረሻው በትንሳኤ ቀን ማመን የሚለው ማለት ነው። ሼኹ የጠቀሱትን ነጥብን ወይም ደግሞ ንግግራቸውን ከማየታችን በፊት አንዳንድ ሙቀዲማ መግቢያ አሳሳቢና አንገብጋቢ የሆኑ ነጥቦችን እንመልከት። በመጀመሪያ የውመል ቂያማ የሚባለው ምንድን ነው ከተባለ وهو يوم القيامة الذي يبعث فيه الناس للحساب والجزاء። يوم القيامة የሚባለው ሰዎች የሚንቀሳቀሱበት ከዛ ለምን በዛ ነገር ላይ ደግሞ የሰሩትን ሂሳብ የሚደረጉና ምንዳ የሚመነዱበት ቀን ነው። ምንዳ የሚመነዱበት ቀን ነው። ለምንድን ነው የውም القيامة የተባለው ከተባለ لأنه لا يوم بعده حيث يستقر أهل الجنة في منازلهم وأهل النار في منازلهم። يوم القيامة ለምን ተባለ? የመጨረሻው ቀን ለምን ተባለ ከተባለ ከዛ በኋላ ቀን ስላሌለ ነው። የጀነት ሰዎች ጀነትን ገብተው ከተረጋጉ በኋላ፣ የጀሃነም ሰዎች ጀሃነምን ገብተው ከተረጋጉ በኋላ ከዛ በኋላ ቀን ስላሌለ ነው ማለት ለዛ ነው የውም القيامة የተባለበት ማለት ነው። ሶስተኛ ነጥብ የምናነሳው ما معنى الإيمان باليوم الآخر በመጨረሻው ቀን በትንሳኤ ቀን ማመን ሲባል ምንድነው የተፈለገበት የሚለውን ነጥብ ነው ማለት ምንድነው የተፈለገበት የሚለውን ነጥብ ነው ማለት ነው። الإيمان باليوم الآخر የተፈለገበት هو التصديق الجازم بإتيانه وبجميع تفاصيله والعمل بموجب ذلك። الإيمان باليوم الآخر የሚባል هو التصديق እሱ እውነት ነው ብሎ መቀበል ነው። الجازم ቁርጥ የሆነ እምነት ማለት ነው። بإتيانه ያ የትንሳኤ ቀን እንደሚመጣ ማመን፣ وبجميع تفاصيله ሁሉም ደግሞ በዝርዝር የጠቀሰው በዛ ዙሪያ የጠቀሱ ነጥቦችን ሁሉ በዛ ነገር ሁሉ ማመን ነው። والعمل بموجب ذلك በዛ ደግሞ በዚህ ከዚህ አኳያ ጋር ተያይዞ የሚመጣውን ነጥብ በዚህ ምክንያት ደግሞ ማመንና መቀበል እንዳለብን وهو الإيمان باليوم الآخر የሚባለው ማለት ነው። ሌላኛው ነጥብ ማየት የምንፈልገው አራተኛው ነጥብ ይሄ يوم القيامة يوم الآخر የሚባለው ብዙ ስሞች አለው። ብዙ ስሞች አሉ በቁርአን ላይ የጠቀሱት ማለት ነው። ለዛ ነው الإمام القرطبي رحمه الله تعالى ምን ይላል? حيث ذكر ما يزيد على 50 اسما وشرع في شرحه። ለዛ ነው ኢማም አልቁርጡቢ رحمه الله تعالى يوم القيامة ስሞችን 50 ስሞችን የጠቀሰው ከዛ በኋላ መዘርዘር ጀመረ። وكذلك ابن كثير رحمه الله تعالى في البداية والنهاية የሚባለው መጽሐፉ ላይ ምን ይላል? በዛ መጽሐፉ ላይ ተቅሪበን ወደ 80 ስምን ጠቅሷል የውም القيامة ማለት። ኢዘን ይሄ የሚያሳየን ምንድን ነው? ይሄ የሚያሳየን ይሄ ቀን መምጣቱ እርግጥ ነው። ለዚህ ቀን መዘጋጀቱ ደግሞ ግዴታ ነው። ሁሉም ሰው የሚሄድበት ቀን ስለሆነ ማለት ነው። ከነዛ ለምሳሌ ቁርአን ላይ ከተጠቀሱት ከየውም القيامة ስሞች ውስጥ ብዙ ናቸው። ከነዚህ የተወሰነ መጥቀስ አሳዓ ይባላል፣ የውም القيامة ይባላል፣ የውም الወዒድ ይባላል፣ የውም الدين ይባላል፣ የውም الሐስራ ይባላል፣ የውም الآخرة ይባላል፣ የውም الثና ይባላል፣ የውም الጀምዕ ይባላል፣ የውም الፈስል ይባላል፣ የውም الحساب ይባላል፣ የውም الخሉድ ይባላል፣ የውም الخሩጅ ይባላል፣ የውም الተጋቡን ይባላል፣ የውም الተላቅ ይባላል፣ የውም الآዚፋ ይባላል፣ وكذلك آزفة፣ واقعة፣ الحاقة፣ القارعة፣ الطامة الكبرى፣ الصاخة፣ يوم البعث፣ الغاشية። እነዚህ የተወሰኑ በቁርአን ላይ የተጠቀሱት የውም አልቂያማ ስም መጥቀሻዎች ናቸው። እነዚህ ሁሉ የተለያየ ማዕናዎች አላቸው። እነዚህ ማዕናዎች ደግሞ የሚያሳይ የውም አልቂያማ የሚከሰቱትን ተግባሮችን የሚገልጹ ናቸው። ኢዘን ይሄ የሚያሳየን የውም አልቂያማ በጣም ትልቅ ነገር ነው። ኢንሻአላህ እሱም ወደፊት እንመጣበታለን። በጣም ትልቅ አገር ነው። በጣም ትልቅ ቀን ነው። በጣም የሚያስፈራ ቀን ነው። ጠይብ፣ አሁን أهمية الإيمان باليوم الآخر፣ በየውም አልቂያማ ማመናችን ምንድነው አስፈላጊነቱ? አንደኛ ነጥብ በየውም አልቂያማ ስናምን እኛ አህምያው አስፈላጊነቱ አንደኛ هو أحد أركان الإيمان الستة፣ ከአርካን الإيمان الستة አንዱ ነው። ይሄ ደግሞ በሐዲስ ጅብሪል እንደተጠቀሰው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጠየቃቸው። فأخبرني عن الإيمان ብሎ ሲላቸው ምን አሉ? أن تؤمن بالله وملائكته وكتبه ورسله وباليوم الآخر وتؤمن بالقدر خيره وشره አሉ። ኢዘን ይሄ አንደኛው ከአርካን الإيمان አንዱ ስለሆነ ነው። ሌላኛው ምክንያት ደግሞ ሌላኛው ነጥብ ደግሞ باليوم الآخر ማመኑ አህምየቱ አስፈላጊነቱ كثرة الورود في نصوص الشرع፣ ስለ የውም አልቂያማ የሚያወሩት የቁርአን አንቀጾች በጣም ብዙ ናቸው። አንድ ሰፍሐ የምትቀራ ከሆነ በዛ ሰፍሐ ላይ ስለ የውም አልቂያማ ሳይጠቀስ አያልፍም። ወይም ጥሩ ስራ የሰሩ ሰዎች የውም አልቂያማ ምን እንደሚያገኙ ነው የሚጠቀሰው፣ ወይም ደግሞ መጥፎ ስራ የሰሩ ሰዎች ምን እንደሚደርስባቸው ነው የሚጠቀሰው። ወሀከዛ ከዚህ ጋር ተያያዥነት ያለውን ሳይጠቀስ ከአንድ ሰፍሐ የሚያልፍበት ምክንያት የለም። ይሄ በጣም አንገብጋቢ ነገር እንደሆነ የሚያሳየው። ሶስተኛው ነጥብ ደግሞ أهمية الإيمان باليوم الآخر كثرة ارتباطه بالإيمان بالله፣ በአላህ ማመን ከሚለው ጋር ተያይዞ ብዙ ጊዜ ስለመጣ ነው። ቁርአን ላይ በጣም ብዙ ቦታ መጥቷል። አላህ Subhanahu Wa Ta'ala በእኔ እመኑ ብሎ ሲጠቅስ ከዛ ቀጥሎ ስለ የውም አልቂያማ ይጠቅሳል ጌታችን አላህ Subhanahu Wa Ta'ala ማለት። ወከዛሊከ በሐዲስም ሲመጣ በአላህ ማመን ይሉና የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከዛ በትንሳኤው ቀን በመጨረሻው ቀን ማመን ይላሉ። ከዛውስ የተወሰነን አንድ አያ ስንመለከት አላህ Subhanahu ምን ይላል? ليس البر أن تولوا وجوهكم قبل المشرق والمغرب ولكن البر من آمن بالله واليوم الآخر። محل الشاهد من آمن بالله واليوم الآخر ይላል። ليس البر ጥሩ ስራ የሚባል አይደለም፣ ጥሩ ስራ አይደለም። أن تولوا وجوهكم قبل المشرق والمغرب ፊቶቻችሁን ወደ መሽሪቅና ወደ መግሪብ ማዞራችሁ ይሄ አይደለም ጥሩ ስራ የሚባል። ጥሩ ስራ ምንድነው? ولكن البر من آمن بالله በአላህ ያመነ ሰው واليوم الآخر በትንሣኤ ቀን ያመነ ሰው። እንደዛ ደግሞ በሐዲስ እንደመጣው من حديث أبي هريرة رضي الله تعالى عنه الذي أخرجه الإمام البخاري ومسلم ይላሉ የአላህ መልእክተኛ من كان يؤمن بالله واليوم الآخر فليقل خيرا أو ليصمت ومن كان يؤمن بالله واليوم الآخر فليكرم جاره ومن كان يؤمن بالله واليوم الآخر فليكرم ضيفه ይላሉ የአላህ መልእክተኛ በዚህ ሐዲስ ላይ። እዚህ ጋር በአላህ ማመን من كان يؤمن بالله በአላህ የሚያምን ሰውና በመጨረሻው ቀን የሚያምን ሰው የመጨረሻው ቀን ይመጣል ብሎ የሚያምን ሰው فليقل خيرا أو ليصمت ወይም ጥሩ ንግግር ይናገር ወይም ደግሞ ዝም ይበል ይላል። በመጨረሻው ቀን በአላህና በመጨረሻው ቀን የሚያምን ሰውም ጎረቤቱን ያክብር፣ ጎረቤቱን ሐቁን ይጠብቅ። በአላህና በመጨረሻው ቀን የሚያምን ደግሞ እንግዳውን ያክብር ያሉ የአላህ መልእክተኛ عليه الصلاة والسلام ማለት عليه الصلاة والسلام። አራተኛው ነጥብ كثرة الثناء على المؤمنين به وذم للكافرين به። በዚህ ምክንያት ነው አላህ ተዓላ አማኞች ላይ ብዙ ቦታ ላይ የሚያወድሰው ካፊሮችን ደግሞ የሚወቅሳቸው ማለት ነው። ከዛ ውስጥ كما قال الله جل وعلا في سورة البقرة ምን አለ? والذين يؤمنون بما أنزل إليك وما أنزل من قبلك وبالآخرة هم يوقنون አለ። የአማኞች ባህሪ የጠቀሰ ነው። እነዛ በአላህ ያመኑ ሰዎች በመጨረሻው ቀን ሁም ዩቂኑን የሚያምኑና የሚቀበሉ እርግጥ ነው ይመጣል ብሎ የሚቀበሉ ማለት ነው። ካፊሮች ደግሞ ምን አለ?
وهم بالآخرة هم كافرون፣ እነዛ ካፊሮች ደግሞ በዛኛው ቀን የሚያስተባብሉ ሰዎች ናቸው አላህ ሱብሓነሁ ይናገራል ማለት። አምስተኛው ነጥብ ደግሞ أهمية الإيمان باليوم الآخر የሚለው كثرة المؤلفات فيه፣ በዚህ ከየውም አልቂያማ ጋር ተያይዞ የመጣውን ርዕሶች የተጻፉ መጽሐፎች የምንመለከት ከሆነ በጣም ብዙ ነው፣ በጣም ብዙ ነው። ማንኛውም ኩቱቡ الሱነህ የምታየው ከሆነ ስለ የውም አልቂያማ ባብ አድርጎ ያወራል። ኢማሙ አልቡኻሪ ሰሂህ አልቡኻሪ ላይ ኪታብ ከቅያማ ተያያዥነት ያለው ነገር ቁጭ አድርጎ ተናግሯል። ወከዛሊከ ኢማም ሙስሊም፣ ሁሉም አኢማዎች ማለት ነው። ይሄ የሚያሳየው ይሄ ነገር አንገብጋቢና ለዛ ነገር መዘጋጀት እንዳለብን የሚያሳየው፣ ለዛ ነገር መዘጋጀት እንዳለብን የሚያሳየው። ሌላኛው ደግሞ ስድስተኛው ከስረቱል አስማእ اليوم الآخر፣ የውም አልቂያማ ቀን ስሟ መብዛቷ፣ ብዙ ስም አላት ቅድም እንዳልኳችሁ ማለት ነው። ይሄ የሚያሳየው ምንድነው? ነገሩ በጣም አንገብጋቢና ትልቅ ነገር እንደሆነ የሚያሳይ። ለዛን ኢማም አልቁርጡቢ ምን ይላሉ? كل من عظم شأنه تعددت صفات وكثرت أسماؤه وهذا جميع كلام العرب አለ። ኢማም አልቁርጡቢ ምን ይላል? አንድ ነገር ነገሩ ላቅ ካለና የሱ ሲፋ ደግሞ ከበዛ የሱ ስም ደግሞ ይበዛል። ለዛም ይላሉ ለምሳሌ እንደ ምሳሌ ሰር ألا ترى أن السيف لما عظم عندهم موضعه وتأكد نفعه لديهم وموقعه جمعوا له 500 اسم። አትመለከትም ወይ ያሉ ሰይፍ መዋጊያው እነሱ ዘንዳ አረቦች ዘንዳ ትልቅ ቦታ እንዳለው ባወቁበት ጊዜ፣ ትልቅ ጥቅም እንደሚሰጥ ባወቁበት ጊዜ ለሱ ወደ 500 የሚያክል ስምን አዘጋጁለት። ሰይፍ ብቻ ማለት ነው። ይሄ የሚያሳየው ምንድነው? የሆነ ነገር ትልቅም ቦታ ካለው ለዛ የተለያየ ስም ይሰጠዋል። ኢዘን የውም አልቂያማ በጣም ትልቅ ቦታ ስላለው ነው አላህ Subhanahu Wa Ta'ala ብዙ ቦታ ላይ የተለያየ ስምን ይሰጣል የውም አልቂያማ ማለት ነው። ቀደም እንዳልኳችሁ الساعة፣ يوم الدين፣ يوم القيامة፣ يوم الحسرة፣ يوم الآخرة፣ يوم الثناء፣ يوم الجمع፣ يوم الفصل وهكذا። ይሄ የሚያሳየው ምንድነው? أهمية الإيمان باليوم الآخر፣ الإيمان باليوم الآخر ማለት ነው። ሌላኛው ነጥብ አሁንም ወደ ሼኹ ንግግር ከመግባታችን በፊት ثمرات الإيمان باليوم الآخر፣ በመጨረሻው ቀን ማመን ስናምን በዛ በማመናችን የምንጠቀመው ጥቅም የምናገኘው ምንድነው የሚለው ነገር ነው። በዛ ማመን ግዴታ ከመሆኑም ጋር፣ በዛ ነገር ላይ ማመን ግዴታ ከመሆኑም ጋር ግን በዛ ምናምን ደግሞ ከሆነ ሰመራት የምንጠቀመው ጥቅም ፋይዳ አለ ማለት። እሱን እስኪ አንድ በአንድ እንየው። አንደኛ በየውም አልቂያማ ምናምን ከሆነ መጀመሪያ የምናገኘው አዳኡ ዒባደቲላህ፣ አዳኡ ዒባደተላህ፣ የአላህን ስብሓነሁ ወተዓላን ዒባዳን በአግባቡ እናደርሳለን፣ እንሰራለን። ለምን? ገና የውም አልቂያማ ፊት ለፊታችን አለ። አላህ የሚጠይቀን ትንሹንም ትልቁም ነገር የምንተሳሰብበት አገር ስለሚመጣ ብለን ዒባዳችን በአግባቡ እናደርጋለን። አላህን በብቸኝነት እንገዛለን። ሰላታችን በአግባቡ እንሰግዳለን። ዘካውን በአግባቡ ጠብቀን እንሰጣለን። የልጆችና አባትን ሐቅ በአግባቡ እንጠብቃለን። ወሀከዛ። ሁለተኛ ደግሞ ዚያረቱል ኢማን፣ ኢማናችን ይጨምራል። በየውም አልቂያማ ማመናችን ኢማናችን ይጨምርልናል። ለምን? እሱ አንዱ ከአርካን አልኢማን አስታ ውስጥ አንዱ ስለሆነ ነው። የሰውየው ኢማን ሙሉ አይሆንም በዛ ነገር ላይ እስኪያምን ድረስ እንጂ። ሙሉ አይሆንም ደግሞ ከተባለ ኸይር ስራ ይሰራል፣ ኢማኑ ይኖርለታል፣ ይጨምርለታል ማለት። ሶስተኛው ደግሞ በየውም አልቂያማ ማመናችን የምንጠቀመው ፋኢዳ ጥቅም ምንድነው ከተባለ በዚህ ምክንያት ረጃና ኸውፍን እናመጣለን። ረጃና ኸውፍን፣ መከጀልና መፍራትን። አማኝ ሁሌ በእነዚህ ሁለቱ መካከል ነው የሚንቀሳቀሰው። የአላህ ስብሓነሁ ወተዓላ ጀነትን ይከጅላል፣ የአላህን ስብሓነሁ ወተዓላ ቅጣት ጀሀነምን ደግሞ ይፈራል። በዚህ መካከል ሆኖ ጌታን አላህ ተዓላ ይገዛል ማለት ነው። ኸይር ስራ ከሰራው ከአላህ ከጅላው ልጅነት እንደሚሰጠኝ ብሎ፣ መጥፎ ስራ ደግሞ ሐራም ነገር ከሰራው ደግሞ የአላህን ቅጣትን እፈራለሁ ብሎ ያን ቀን ይጠነቀቃል ማለት ነው። ይሄ ደግሞ ኸውፍና ረጃ እንዲያመጣ ባህሪያው ያደርገዋል ማለት ነው። በየውመል ቂያማ የሚያምን ከሆነ በትክክል ጥሩን ስራን ይሰራል፣ የአላህ ተዓላን ጀነትን በመከጀል ያን ቀን ይመጣል ብሎ በመከጀል፣ መጥፎ ነገር መዓሲ ይተዋል፣ ያ ቀን ይመጣል ቅጣቱ የከፋ ነው ብሎ ይፈራል ማለት ነው። طيب አራተኛው من ثمرات الإيمان باليوم الآخر العلم بفضل الله وعدله وحكمته ማወቅ ነው። በዚህ ምክንያት እናውቃለን የአላህ Subhanahu Wa Ta'ala እኛ ላይ የዋለውን ትርፍ ነገር፣ እኛ ላይ የዋለውን ጸጋን ማለት ነው። ወከዛሊከ አላህ Subhanahu Wa Ta'ala ማንም እንደማይበድል የሱን ሕክማ እንረዳለን ማለት ነው። እንዴት አይሆንም ያ ነገር? እዚህ ዓለም ላይ ስንት ሰው ይበደላል፣ ስንት ሰው ይዘረፋል፣ ስንት ሰው ይመታል፣ ስንቱ የሰው ሀብት ይወስዳል። አቅም ያለው ደካማን ይጎዳል። ስልጣን ያለው በስልጣኑ ተጠቅሞ ሌላውን ይጎዳል። እንደዚህ ከሆነ በቃ ምንም ፋይዳ የለውም ማለት ነው። ጠንካራው ብቻ ይጠቀምበትና ያልፋል፣ خلاص። ግን በአላህ ያመነ ሰው አኺራ የሚባል ነገር አለ። እዛ ላይ ማንም የማይበደልበት ሁሉም የራሱ ሐቅ የሚወስድበት ማለት ነው። ሰውየው ቢበደልም አላህ ዘንድ የውመል ቂያማ እቀበለዋለሁ ይላል። ያ ደግሞ የአላህ ተዓላ ዐድልን በዛ ቦታ ላይ ይረዳል ማለት፣ ሕክማውንም ይረዳል ማለት። ሌላኛው አምስተኛው ደግሞ من ثمرات الإيمان باليوم الآخر اعتداله في حال السراء والضراء በደስታ ጊዜና በሐዘን ጊዜ መካከል ላይ ሆኖ ሰው እንዲኖር ያደርገዋል። በየውመል ቂያማ የሚያምን ከሆነ ማለት ነው። ምን ማለት ነው? በዚያ ዱንያ ላይ የሆነ ነገር ቢያገኝና የሚያስደስተው ነገር ቢመጣበት ቢያገኝ ከዚህ የበለጠ ገና የውመል ቂያማ ላይ የሚያገኘው ኸይር ነገር ይበልጣል ለአማኝ ሰው ማለት ነው። ኢዘን በዚህ ትንሽዬ ደስታ ብሎ አኺራውን አያበላሽም። ምን ያደርጋል? የበለጠ ለዛኛው ሀገር ይዘጋጃል። የሆነ መጥፎ ነገር ደግሞ ቢደርስበትና ችግር ቢመጣበትም የሱ ሰብር የሚጠይቅ ነገር ቢመጣበትም ምን ይላል ግን? አይ እዚህኛው አዱኛ በጣም ቀላል ናት፣ ችግር ቢመጣብኝም ሰብሬ ኸይር ስራ ላይ የሚቆይ ከሆነ ገና አኺራ ደግሞ ትልቅን ጀዛ አገኛለሁ ይላል። ኢዘን በዚህ ምክንያት በደስታና በሐዘን ጊዜ ሁኔታዎች ጊዜ መካከለኛ ሆኖ ይኖራል ማለት ነው። ለዚህ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይላሉ? عجبا لأمر المؤمن إن أمره كله له خير وليس ذلك لأحد غير المؤمن إن أصابته السراء شكر فكان خيرا له وإن أصابته الضراء صبر فكان خيرا له رواه الإمام مسلم من حديث صهيب. عجبا لأمر المؤمن የአማኝ ነገር የአማኝ ጉዳይ በጣም ይገርማል ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። إن أمره كله له خير የሱ ነገር እኮ የሱ ጉዳይ ነገር እኮ ሁሉም ለሱ ጥሩ ነው አሉ። ይሄ ደግሞ ለአማኝ ሰው እንጂ ሌላ ሰው አልተሰጠም ይላሉ። إن أصابته السراء የሚያስደስተው ነገር ሲደርስበት ሲነካው شكر አላህን ያመሰግናል፣ فكان خير ለሱ ጥሩ ነገር ይሆንለታል። وإن أصابته الضراء እሱን የሚጎዳ ነገር የሚያሳዝን ነገር ሲደርስበት صبر ይታገሳል፣ فكان خير ለሱ ጥሩ ነገር ይሆንለታል ይላል። ኢዘን በዚህ በየውመል ቂያማ ሲያምን በእነዚህ መካከል እንዲኖር ያደርገዋል ማለት ነው። እነዚህ ታዲያ የተወሰኑ من ثمرات باليوم الآخر የሚለውን የሚያስይዘን ነው ማለት ነው። ኢዘን ለዚህ ቀን መዘጋጀቱ አስፈላጊ ነው ማለት ነው። አሁን ሼኹ ወዳሉት ነጥብ እንመለስና ምን አሉ እሳቸው ሼኹ አላህ ይርሐሙ وأما الإيمان باليوم الآخر فيدخل فيه الإيمان بكل ما أخبر الله به ورسوله صلى الله عليه وسلم مما يكون بعد الموت. አሁን ይሄ ታዕሪፍ ነው። وأما الإيمان باليوم الآخر በመጨረሻው ቀን ማመን ሲባል አሉ فيدخل በዛው ሲገባል ይላሉ። الإيمان ማመን بكل ما أخبر الله به አላህ ተዓላ የነገረን በሁሉም ነገር ማለት ነው። በመጨረሻው ቀን ማመን ሲባል በዛው ሲገባል አላህ የነገረ ነገር ሁሉ ወረሱሉ እንደዛውም የሱ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚያ ነገር ይከሰታል፣ እንደዚያ ነገር ይመጣል ብሎ የነገሩ በዚህ ነገር ማመን መቀበሉም الإيمان باليوم الآخر ውስጥ ይገባል። مما يكون بعد الموت፣ ይሄ ደግሞ ምንድነው? مما يكون بعد الموت ከሞት በኋላ የሚከሰት ነገር ማለት ነው። ከሞት በኋላ የሚከሰት ነገር ማለት ነው። إذن الإيمان باليوم الآخر ሲባል ታዕሪፉ ምንድነው ሼኹ የጠቀሰው ከተባለ በደንብ አዳምጡ። الإيمان باليوم الآخر በመጨረሻው ቀን ማመን ሲባል ታዕሪፉ ምንድነው ከተባለ ሼኹ የጠቀሱት فيدخل فيها الإيمان بكل ما أخبر الله به ورسوله صلى الله عليه وسلم مما يكون بعد الموت። ሁሉም ነገር እዛው ሲገባ አላህ የነገረን የሱ መልእክተኛ የነገረን ሰለላሁ ዐለይሂ ወሰለም مما يكون بعد الموت ከሞት በኋላ የሚከሰት፣ ሞት እንደመጣ ከዚህ በኋላ ቅያማ ቆሞበት ሰውየው ከዚህ በኋላ የሚከሰት ቀብር ውስጥ ያለው ችግር፣ በርዘኽ፣ ከዛ ሲራጥ አለ፣ ከዛ ሚዛን አለ፣ ከዛ ሂሳብ አለ፣ ከዛ በኋላ ጀና አለ ወይም ደግሞ ናር አለ ወሀከዛ። እነዚህ ሁሉም እዛ ውስጥ ይገባሉ። الإيمان باليوم الآخر ውስጥ የሚገቡ ናቸው። ይህ ታሪፉ ነው ማለት ነው። ከዛ በኋላ ምን አሉ? ከፊትነት القብር አሁን እሳቸው ያሉትን የሚናገሩትን ቃል በቃል እንተርጉምና ከዛ በኋላ እኛ በዝርዝር ማስረጃዎችን እያመጣን እናልፋለን ማለት ነው። ምን አሉ በመቀጠል ከፊትነት القብር እንደ ቀብር ውስጥ እንደሚከሰተው ፈተና፣ ቀብር ውስጥ ፈተና አለ። ያን ፈተና ያለፈ ሰው ነው አኺራ ላይም ገና ጉዳዩ ለሱ ቀላል የሚሆንለት። ከፊትነት القብር በቀብር ቢመጣው ፊትና ማለት ነው። ወዐዛቢሂ ወነዒሚሂ ወከዛሊከ ቀብር ውስጥ ቅጣት አለ፣ ዓዛብ አለ። ወነዒሚሂ ወይም ደግሞ ጸጋ አለ። በአላህ የካደ ሰው ቀብር ውስጥ ይቀጣል። በአላህ ያመነ ሰው ደግሞ ቀብር ውስጥ ኒዕማን ይጠቀማል፣ ይወስዳል ማለት ነው። ኢዘን ይሄም እዛ ውስጥ የሚገባ ነው። ስለዚህ ማስረጃ ፊት ለፊታችን አለ፣ እናየዋለን። ወማ የኩኑ የውመ አልቂያመቲ ሚን አልአህዋል ወሸዳኢድ እንደዛ ደግሞ በትንሣኤ ቀን የሚከሰት ነገር የሚሆን ነገር ሚን አልአህዋል ከጉዳዮች ከነገሮች፣ ወሸዳኢድ ከችግሮች ማለት ነው። ነገሮች ሁሉ የሚጠነክሩበትና በጣም አስፈሪ የሚሆንበት ሁኔታ ማለት ነው። ወከዛሊከ ሲራጥ ገና ሲራጥ የሚሆን የሚዘረጋ መንገድ አለ። ሲራጥ የሚባል ድልድይ ማለት ነው። ወከዛሊከ الميزان ከዛ ሚዛን አለ። የሰውየው ስራ ይመዘናል፣ ወይም ሰውየው ራሱ ይመዘናል ገና፣ ወይም ደግሞ የሱ መዝገብ ራሱ ይመዘናል። ወልሂሳብ ገና ደግሞ ስራው ደግሞ ይተሳሰባታል አንድ በአንድ ምንም ሳይቀር። ወልጀዛ ምንዳ ደግሞ ምንዳው ጥሩ ከሆነ በዚያ ዱንያ ላይ ጥሩ ከሰራ ምንዳው ጥሩ ይሆናል። በዚያ ዱንያ መጥፎ ከሆነስ ምንዳው እንደዛው ነው፣ እንደ ስራው ነው። ወነሽር ሱሑፍ የተመዘገቡበት ደግሞ መጽሐፎች መዝገቦች ደግሞ ምን ይደረጋሉ? ይገለጣሉ፣ ይበተናሉ፣ ይታያሉ በይን الناس በሰዎች መካከል። ኢዘን ይህ ሁሉ الإيمان باليوم الآخر ውስጥ የሚገባ። فآخذ كتابه بيمينه وآخذ كتابه بشماله يوم القيامة فآخذ የሚወስድ አለ ኪታቡ የሱ መጽሐፍ بيمين በቀኝ እጁ፣ ይሄ አማኝ ነው። وآخذ كتابه بشماله መጽሐፉን ደግሞ በግራ እጁ የሚወስድ አለ፣ ይሄ ካፊር ነው። أو من وراء ظهره ወይም ደግሞ ከጀርባው በኩል ይወስዳል። እጁን በሆዱ በኩል አድርጎ ይወጣና በጀርባ በኩል አድርጎ ፊቱ ወደዛ ሳያዞር በጀርባ በኩል ይሰጠዋል። ይሄ እኮ የበለጠ እሱን ለማዋረድ የሚደረግ ነገር። ከዛ ምን አሉ? ويدخل في ذلك أيضا الإيمان بالحوض ويدخل በዛው ሲገባል باليوم الآخر ከሚለው ሲገባል أيضا በተጨማሪ الإيمان ማመን بالحوض በሐውድ ማመን። ሐውድ የሚባለው مجمع الماء ይባላል። ውሃ የሚሰበሰብበት ቦታ ነው በቋንቋ ደረጃ ሐውድ የሚባለው። ይሄ ሐውድ የሚባለው ደግሞ በሸርዓን የረሱል ሰለላሁ ዐለይሂ ወሰለም ለእሳቸው የተሰጠ ትልቅ የሆነ የውሃ ቦታ ነው። ያን ውሃ አንድ የጠጣ ሰው ከዛ በኋላ አይጠማውም። ኢንሻአላህ ወደፊት እንመጣበታለን። بالحوض المورود لنبينا محمد صلى الله عليه وسلم የተሰጣቸው ሐውድ ማለት ነው። والإيمان بالجنة والنار በጀነትና በናር ማመን አለብን። ጀነት አላህ ለአማኞች ያዘጋጀው ቦታ ነው። ናር ደግሞ ለካፊሮች ያዘጋጀው ቦታ ነው።
ይሄኛው ደግሞ ወሩየቱል ሙእሚኒነ ሊረቢሂም ሱብሓነሁ፣ እንደዛ ደግሞ አማኞች ገና የውመል ቂያማ ጌታቸውን አላህ ሱብሓነሁ ወተዓላ ይመለከታል። በዚህ ማመን አስፈላጊ ነው። አማኞች አላህን ሱብሓነሁ ወተዓላ የትንሣኤ ቀን የውመል ቂያማ ይመለከቱታል፣ ያዩታል። ይሄ ደግሞ በዚህ ጉዳይ ላይ ምን መጥቷል? ብዙ የቁርአን አያቶችና ወከዛሊከ አሐዲስ ነበዊያ ብዙ መጥቷል። وغير ذلك مما جاء في القرآن الكريم وغير ذلك ከዚህም ውጭ ያሉት مما جاء የመጣ في القرآن الكريم በቁርአን ውስጥ የመጣው وسنة الصحيحة በሰሒህ በትክክለኛ ሱና የመጣው ማለት ነው። عن رسول الله صلى الله عليه وسلم ዘንዳ فيجب ግድ ይላል الإيمان ማመን بذلك በዛ كله በሁሉም وتصديقه እውነት ነው ብሎ መቀበል ደግሞ على وجه الذي بينه الله ورسوله በየትኛው በኩል ያን ነገር እውነት ብሎ የምንቀበለው አላህ Subhanahu Wa Ta'ala በገለጸው ባብራራው መንገድ ወከዛሊከ ረሱል በገለጹትና ባብራሩት መንገድ ማለት። ኢዘን ይሄ እሳቸው الإيمان باليوم الآخر በመጨረሻው ቀን ማመን ሲባል የተፈለገበት ይሄ ነው ብሎ እሳቸው አንድ በአንድ ወይም ደግሞ ነጥብ ነጥብ እሳቸው ያሉትን ቃል በቃል ተረጎም ነው። ከዛ በኋላ አላህ ካለ አሁን ወደ ዝርዝሩ አላህ ካለ እንገባለን ማለት ነው። ወደ ዝርዝሩ እንገባለን። የመጀመሪያ ላይ እሳቸው የጠቀሱት በመጨረሻው ቀን ማመን ሲባል ከዛ ውስጥ ከሚካተት ነገር አንደኛው ፊትነቱል ቀብር ነው። የቀብር ቅጣት ነው። ቀብር ውስጥ ቅጣት አለ። ቀብር ውስጥ መከራ አለ። ቀብር ውስጥ ችግር አለ። ቀብር ወይም የሰውየው የጀነት ጨፌ ትሆንለታለች ወይም ደግሞ ለሰውየው የጀሃነም ጉድጓድ ትሆንለታለች። ሰውየው ከተቀበረ በኋላ ሰዎች እሱን ትቶ ከሄዱ በኋላ ሩህ ወደ እሷ ትመለሳለች። ከዛ ትላልቅ ጥያቄዎች ይጠየቃል። ይሄ ነው ታዲያ የቀብር ፈተና የሚባለው። ፊትነቱል ቀብር የተባለው እነዚህ ትላልቅ ጥያቄዎች የሚጠየቁት አሉ። ሶስት ትላልቅ ጥያቄዎች። አንደኛው መን ረቡከ ጌታክ ማን ነው? ሁለተኛው ወማ ዲኑከ ሃይማኖትክ ምንድነው ይባላል። ሶስተኛው ወመን ነብዩከ ያንተ መልእክተኛ ማን ነው ይባላል። እነዚህ ትላልቅ የሆኑ ጥያቄዎች ናቸው። የምታስታውሱ ከሆነ በዚህ ሶስቱ ትላልቅ ጥያቄዎች ዙሪያ ላይ የተጻፈ መጽሐፍ አለ። ቀብር ውስጥ የሚጠየቁት ፈተናዎች ዙሪያ ላይ የተቀመጠ ትልቅ የሆነ መጽሐፍ አለ። ሐጅሙ ትንሽ ቢሆንም ግን የያዘው ማዕና በጣም ትልቅ የሆነ ያን የሚያውቅ ሰው አለ? የሚያስታውስ ሰው አለ? وهو كتاب أو رسالة ثلاثة الأصول የሚባለው ወይም ደግሞ الأصول الثلاثة የሚባለው للإمام مجدد محمد بن عبد الوهاب እሳቸው የጻፉት እቺ ሪሳላ የምታወራው የምታጠነጥነው ቀብር ውስጥ የሚጠየቁትን ጥያቄ ነው። ጌታክ ማን ነው? ሃይማኖትክ ምንድን ነው? ወደ አንተ የተላከው መልእክተኛ ደግሞ ማን ነው? ይሄን ደግሞ በአላህ ያመነ ሰው አማኝ የሆነ ሰው ምን ብሎ ይመልሳል? መን ረቡከ ሲባል ፈየቁሉ ረቢ አላህ፣ የኔ ጌታማ አላህ ነው ይላል። ወማ ዲኑከ ሲባል ዲን الإسلام ይላል። ወመን ነቢዩከ ሲባል ደግሞ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ይባላል። አማ ካፊርስ ሃ ሃ ላ አድሪ ይላል። ሙናፊቅም ላ ላ ሃ ሃ ላ አድሪ ይላል። ይሄ ፊትነቱል ቀብር የሚባለው ይሄ ነው። አሁን እናንተ የጥያቄውን ቀላልነት እንዳትመለከቱ፣ ጥያቄው መሸምደዱ አይደለም፣ ግን በዛ ነገር ላይ መጽናቱ ነው። ለዛኛው ቀን መዘጋጀቱ ነው። ዲን ላይ መጽናቱ ነው። አላህን Subhanahu Wa Ta'ala በብቸኝነት መገዛቱ ነው። ሰውየው በዚያ ዱንያ ላይ ጌታን አላህ Subhanahu Wa Ta'ala በብቸኝነት ተገዝቶ በዛ ላይ ይሞት ከሆነ ከቀብር ቅጣት ይድናል። كما قال الله جل وعلا يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة. وفي الآخرة من علماء ይላሉ أي في البرزخ في القبر ይላሉ። ቀብር ውስጥ አላህ ጽናትን ይሰጠዋል። ቅድም የጠቀስኩላችሁ ሐዲስ ሶስቱ ጥያቄ ይጠይቃል የሚለው ሐዲስ አልበራ ኢብኑ ዓዚብ የጠቀሰው ሐዲስ ነው። الذي أخرجه الإمام أحمد في مسنده። ሐዲሱ በጣም ረጅም ነው። ሐዲሱ በጣም ረጅም ነው ማለት ነው። ሰውየው ይጠየቃል የሚለው መልስ መላኢካዎች ምን እንደሚሉት በዛ ሐዲስ ላይ ረጅም የሆነ ሐዲስ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ነግሮናል ማለት ነው። ኢዘን ይሄ ነው ፊትነቱል ቀብር የሚባለው፣ የቀብር ቅጣት የሚባለው ይሄ ነው። ሶስቱ ጥያቄዎች ማለት ነው። ከዛ ምን አለ ሼኽ ወዐዛቡሁ ወነዒሙሁ፣ ያ ብቻ ሳይሆን ገና ደግሞ ወይ ጀነት ወይም የቀብር ቅጣት አለ ዐዛብ፣ ወይም ደግሞ ነዒሙ አለ ሰውየው ጸጋውስ የሚሆንበት አለ ቀብር ውስጥ። ዐዛቡል ቀብር የሚባለው ይሄ በግልጽ በቁርአን ላይ መጥቷል፣ በሐዲስም መጥቷል። ከዛ ውስጥ አላህ Subhanahu Wa Ta'ala ስለ ፊርዓውን ሲናገር ይላል النار يعرضون عليها غدوا وعشيا ويوم تقوم الساعة أدخلوا آل فرعون أشد العذاب። النار يعرضون عليها እሳትን በእነሱ ላይ ያመጣሉ። غدوا وعشيا በጠዋትና በማታ ይሄ ቀብር ውስጥ ነው። ويوم تقوم الساعة ትንሳኤ ደግሞ ቅያማ በምትቆምበት ሰዓት ደግሞ أدخلوا آل فرعون አስገቡ የፊርዓውን ቤተሰቦችን أشد العذاب አስከፊ የሆነን ቅጣት ይላል። ኢዘን ይሄ ዑለሞች ሲዘራ የሚያደርጉት ይሄ የሚያሳየን የቀብር ቅጣት እንዳለ ከሚያሳዩ የቁርአን አያዎች አንዱ ይሄ ነው ማለት ነው። ሌላኛው ደግሞ የቁርአን አያ استدلال ዑለሞች ያደረጉበት مما خطيئاتهم أغرقوا فأدخلوا نارا የሚለውን የቁርአን አያ استدلال ያደርጋሉ። ይሄ ቀብር ውስጥ ቅጣት እንዳለ የሚያሳይ ነው ማለት ነው። በሐዲስ እንደመጣው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደነገሩን من حديث عائشة رضي الله تعالى عنها አስማ ቢንት አቡበክር رضي الله تعالى عنها መጣችና አንድ ጊዜ አይሻ رضي الله تعالى عنها እየሰገደች ነበር፣ ፀሐይ በተሸፈነችበት ጊዜ ማለት ነው። ሰዎች ሁሉም ቆመው በሚሰግዱበት ሰዓት መታ አይሻን ስታናግራት አይሻ የሰገደችን በምልክት ብቻ አመላከተቻት፣ በምልክት አሳየቻት። በዛ ሐዲስ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ፣ ሐዲሱ ረዘም ይላል። በዛ ሐዲስ ምን አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም? ወኡሒየ ኢለየ أنكم تفتنون في القبور قريبا من فتنة الدجال፣ እናንተ ቀብር ውስጥ ትፈተናላችሁ፣ የእናንተ ፊትና ደግሞ እንደ ከፊትነት ደጃል ጋር የተቀራረበ ነው አሉ። فأما المؤمن ሙእሚን የሆነ ሰው أو المسلم ወይም ሙስሊም የሆነ ሰው فيقول جاءنا بالبينات فأجبنا وآمنا፣ እሱ ወደኛ የተላከው መልእክተኛው በእውነት ነው፣ በሐቅ ነው ወደኛ የመጣው፣ እሱን እሺ ብለን በሱ አምነናል ይላሉ። ከዛም ይሉታል فيقول نم صالحا፣ ከዛም ይሉታል መላእክቶቹ ተኛ፣ ጥሩ የሆነን እንቅልፍን ተኛ ይሉታል። علمنا أنك موقن፣ አንተ በዚህ እንዳመንክ እኛ እናውቃለን፣ እርግጠኛ እንደሆንክ እናውቃለን ይሉታል። وأما المنافق أو مرتاب ወይም ደግሞ ሙናፊቅ የሆነ ሰው ወይም ደግሞ ተጠራጣሪ የሆነ ሰውስ እሱ ደግሞ ይላል فيقول لا أدري سمعت الناس يقولون شيئا فقلته ይላል። ሰማው ሰዎች ሲሉን የሰማሁት እንጂ ምንም አውቀው ነገር የለም ይላል። ኢዘን ይሄ የቀብር ቅጣት እንዳለ የቀብር ጥያቄ እንዳለ ከሚያሳዩ ከረሱል ሰለላሁ ዐለይሂ ወሰለም ሐዲሶች አንዱ ይሄ ነው ማለት ነው። ከረሱል ሰለላሁ ዐለይሂ ወሰለም ሐዲሶች ውስጥ አንዱ ነው ማለት ነው። በሌላ ሐዲስ ከረሱል ሰለላሁ ዐለይሂ ወአሊሂ ወሰለም እንደመጣው من حديث ابن عباس الذي أخرجه الإمام البخاري ومسلم أنه قال مر النبي صلى الله عليه وسلم بقبرين فقال إنهما ليعذبان وما يعذبان في كبير، أما أحدهما فكان لا يستتر من البول وأما الآخر فكان يمشي بالنميمة. الحديث. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በዚህ ሐዲስ ከዕለታት አንድ ቀን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሁለት ቀብር ዘንዳ አለፉ። ፈቃለ አሉ የአላህ መልእክተኛ ኢነሁማ ለዩዓዘባኒ እነሱ የተቀጡ ነው አሉ። ያኒ መሀል ሻሂዱ ይሄ ነው። ቀብር ውስጥ ቅጣት አለ ማለት ነው። ኢነሁማ ለዩዓዘባኒ እነሱ ይቀጣሉ የተቀጡ ነው ያሉት አሁን አሉ። ወማ ዩዓዘባኒ ፊ ከቢርን አሁን እነሱ ግን የሚቀጡበት ነገር በጣም ትልቅ ነገር ሆኖ አይደለም አሉ። ያ ነገር ቢተውት ለመተው ቀላል የሆነ ነገር ነው። ነገር ግን ያን ነገር ባለመተዋቸው ግን ቅጣቱ ደግሞ የከፋ ሆኖና ቀብሩ እንዲቀጡበት ሆነ ብሎ ይናገራል። ወአማ አሐዱሁማ ፈካነ ላ የስተቲሩ ሚነል በውል አንዱ ከነዛ ሁለቱ አንደኛው እኮ ሰገራ ሲወጣ ወይም ደግሞ ሲጸዳዳ በትክክል አይጸዳዳም፣ ያን ሰገራ በትክክል ጨርሶ አይነሳም አሉ። ወአማ አልአኸሩ ሌላኛው ደግሞ ፈካነ የምሺ ቢነሚማ በሰዎች መካከል ሰው ለማጣላት ወሬ የሚያቀባብልና ሰዎቹ ለማጣላት የሚዘጋጅና የሚሆን ሰው ነበር ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይናገራል። ይህ ሐዲስ አኽረጀው الإمام البخاري ومسلم የሚያሳየን የቀብር ቅጣት እንዳለ ከዚህ ሐዲስ እንረዳለን ማለት ነው። በመቀጠል ሼኹ ምን አለ? ወማ የኩኑ የውም አልቂያመቲ ሚን አልአህዋል ወሸዳኢድ፣ እንደዛ ነው በትንሳኤ ቀን በየውም አልቂያማ የሚሆነው ሁኔታዎች፣ አህዋል ሁኔታዎች፣ ወሸዳኢድ በጣም ከሚያስጨንቁ ሁኔታዎች ማለት ነው። ይሄ ደግሞ በቁርአን ላይም ጠቅሷል። አላህ Subhanahu Wa Ta'ala እንደነገረን ማለት في سورة الحج يا أيها الناس اتقوا ربكم إن زلزلة الساعة شيء عظيم يوم ترونها تذهل كل مرضعة عما أرضعت وتدع كل ذات حمل حملها وترى الناس سكارى وما هم بسكارى ولكن عذاب الله شديد ይላል አላህ Subhanahu Wa Ta'ala في سورة الحج ላይ። በዚህ የቁርአን አያ ላይ አላህ Subhanahu Wa Ta'ala ይላል ያ አዩሃ الناس እናንተ ሰዎች ሆይ አለ፣ እናንተ ሰዎች ሆይ اتقوا ربكم ጌታችሁን አላህ Subhanahu Wa Ta'ala ፍሩት። ምንድነው ነገሩ? ኢነ ዘልዘለተ الساعة شيء عظيم የዛችኛው የቀን የዛችኛው የሰዓት ጉዳይ እሷ የምትቀጠቀጥበት በጣም ከባድ ነገር ነው ይላል አላህ Subhanahu Wa Ta'ala። ያ ቀን ማለት እኮ የውመ ተረውነሃ ተዝሀሩ ኩሉ ሙርዲዓትን ዐማ አርደዐት፣ የዛችኛው ቀን የምትመለከቱበት የምታዩበት ቀን ነው። አጥቢ የሆነችው እናት ከምታጠባው ልጅ ከራሷ ልጅ ላይ የምትሸሽበትና የምትርቅበት የሆነ ጊዜ ነው። ትፈዛለች። ተዝሀሉ ኩሉ ሙርዲዓት ትፈዛለች ከራሷ ልጅ ላይ ማለት ነው። ወተደዑ ኩሉ ዛቲ ሐምልን ሐምለሃ፣ እርጉዝ የሆነችዋ ደግሞ በሆዷ ደግሞ ልጅ የያዘችዋ ደግሞ በድንጋጤ ሆዷ ያለው ነገር ትጥላለች፣ ይወድቅባታል። ወተረ الناس ሱካራ፣ ሰዎች ደግሞ ታገኛቸዋል ታያቸዋል ሰክሮ። ወማ ሁም ቢሱካራ፣ ምንድን ነው የሚያሰክራቸው በዛኛው ቀን? ወላኪን ዐዛብ አላህ ሸዲድ፣ ግን የአላህ ተዓላ ቅጣትን ሲመለከቱ የእሱ ቅጣት አስከፊ እንደሆነ ሲያዩ ይሰክራሉ። ይህን ደረጃ ይደርሳሉ። ይሄ ቀን በጣም አስከፊና ይሄ ቀን በጣም አስፈሪ የሆነ ቀን ነው። በሌላ ቦታ አላህ Subhanahu Wa Ta'ala ምን ይላል? የውመ የፍሩ አልመርኡ ሚን አኺህ ወኡሚሂ ወአቢህ ወሳሒበቲሂ ወበኒህ ሊኩል ምርኢን ሚንሁም የውመኢዚን ሸእኑ ዩግኒህ። ያን ቀን ማለት እኮ የሚሸሽበት ቀን ነው። ሰውየው ከራሱ ወንድም ማለት ነው። ዛሬ ወንድሜ ብሎ የሚያለቅስለት የውመል ቂያማ ግን ከድንጋጤ የተነሳ ከወንድሙ ይሸሻል። ወኡሚሂ ወአቢህ ከእናቱም ይሸሻል፣ ከአባቱም ይሸሻል። ነፍሲ ነፍሲ ብሎ የሚሸሸው። ወሳሒበቲሂ ወበኒህ ከሚስቱም ይሸሻል። ዛሬ እወድሻለሁ፣ እሰቀልልሻል፣ ምግብ አልበላልኛል፣ እንዲህ ሆንሽ እንዲሆን የሚለው አፈቅርሻል ምናምን የሚለው የትንሣኤ ቀን ችግር ሲመለከት፣ መከራ ሲመለከት፣ ፀሐይ በምትቀርብበት ጊዜ፣ ሰዎች በሚሰክሩበት ጊዜ፣ መከራት በሚገቡበት ጊዜ ሁሉም ምን ሰራው፣ ምንድነው የሚያዋጣኝ፣ ምንድነው የማደርገው በሚደነግበት ጊዜ ከሚስቱም ይሸሻል፣ ከልጁም ይሸሻል። لكل امرئ منهم يومئذ شأن يغنيه። ያን ቀን ሁሉንም ሰው የሚያስጨንቀውና የሚያሳስበው ነገር ነው ያለው ማለት። ይሄ በጣም በጣም ትልቅና አስፈሪ የሆነ ቀን ነው። ቀላል አይደለም። ከዕለታት አንድ ቀን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይላሉ? ቱሕሸሩነ ሑፋተን ዑራተን ጉረን አሉ። ትቀሰቀሳላችሁ ሑፋተን ባዶ እግራችሁ ነው ጫማ ሳትለብሱ፣ ዑራተን ባዶ ሰውነታችሁ ሁሉ ራቆታችሁን ሆናችሁ ማለት ነው። ጉረን ሳትገረዙ እንደተፈጠራችሁት እንደዛ ትነሳላችሁ ይላል። በዚህ ጊዜ አይሻ ረዲየላሁ ተዓላ ዐንሃ ደንግጣ ጠየቀቻቸው። قالت عائشة رضي الله تعالى عنها فقلت يا رسول الله الرجال والنساء ينظر بعضهم إلى بعض፣ እንዴ ወንዱና ሴቱ አንድ ላይ ነው የሚሆነው። ከፊሉ ከፊሉ ይመለከታል። ያለ ጫማ ልብስ ካልለበሱ ራቁታቸውን ከሆነ አንዱ አንዱ ያያል ማለት ነው። በዚህ እንግዲህ አላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ الأمر أشد من أن يهمهم ذاك፣ الأمر أشد من أن يهمهم ذاك፣ ነገሩ ከዚህ የበለጠ ነው የሚጠነክር ነው አሉ። ማየት ምናምን የሚል አያስጨንቃቸውም። እነሱ ሰክረዋል። ግማሹ የሱ ወንጀል ላቡ ከሰውነቱ የሚወጣው እስከ እግሩ የደረሰ አለ፣ እስከ እምብርቱ የደረሰ አለ፣ እስከ ጭንቅላት የደረሰ አለ። ግማሹ ደግሞ ሙሉ በሙሉ በላቡ የተዘፈቀ አለ። የሚሰክሩበት ጊዜ የሚጨነቁበት ጊዜ ማንም ሰው ይህን ነገር አያስብም። ወንድ ሴት ለማየት፣ ሴት ለወንድ ወንድ ለማየት የምትጨነቅበት ሰዓት አይደለም። በዛ ነው የአላህ መልእክተኛ الأمر أشد من أن يهمهم ذلك፣ ነገሩ ከዚህ የበለጠ የሚያስጨንቅና የሚያሳስብ ነገር ነው። ያን ነገር አያሳስባቸው። የሚያሳስባቸው ምንድነው? ምን ሰራ የሚለው ነው ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይነግረዋል። هذا الحديث أخرجه الإمام البخاري في كتاب الرقائق وكذلك الإمام مسلم في كتاب الجنة وصفة نعيمها وهذا لفظ الإمام البخاري. እና የዛሬ ትምህርታችን የክፍል 15 አልዐቂዳ الصحيحة ወማ ዩዳዱሃ የሚለው የተመለከትነው الإيمان باليوم الآخر በመጨረሻው ቀን ማመን የሚለው ነው። አንደኛው تعريف الإيمان باليوم الآخر በመጨረሻው ቀን ማመን ሲባል ምንድነው የተፈለገበት የሚለውን አይተናል። وكذلك أهمية الإيمان باليوم الآخر በመጨረሻው ቀን ማመን አስፈላጊነቱና وكذلك ثمرات الإيمان باليوم الآخر የሚለውን አይተን ነበር። በመቀጠል የሼኹን ንግግርን አንብበናል። ከዛም አንዳንድ የእሳቸው የተናገሩትን ነገር በዝርዝር አንድ ባንድ አይተናል። ከፊትነት القبر وعذابه ونعيمه የሚለው አይተናል። وكذلك ما يكون يوم القيامة من الأهوال والشدائد የሚለውን አይተናል። አይተን ነበረ ያቆምነው ማለት ነው። ይህን ትምህርታችን አላለቀም። الإيمان باليوم الآخر የሚለው ኢንሻአላህ በሚቀጥለው ትምህርት ይቀጥላል። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.